የሹካ የማንኪያ የዕለቱ ዘገባ አስተማሪና የጓደኛ ጥግን በደንብ የሚያስረዳ ይበል የሚባልና የምንማርበት። መቼስ እኛ ሹካ ማንኪያ እናንተን ለማስደሰት ማንሆነው የለም። እናንተም አግዙን፣ በቅጡም አድምጡን፣ በላይክም በሼርም እስቲ አበረታቱን፣ አይከፈልበት። ሰላም ጤና ይስጥልን። ይሄ ሹካና ማንኪያ የዘወትር ፕሮግራማችን ሲሆን ያስተምራል፣ ያዝናናል፣ ያስደስታል ብለን እውቀት ያስጨብጣል ብለን ያሰብናቸውን ወደ እናንተ ማድረሳችንን ቀጥለናል። ሰሞኑን ወንድም ጀሴ ወደ ወሎ፣ ወደ ውቢቱ ወሎ፣ ወደ ለምለሚቱ ወሎ፣ ወደ ውቦች መፍለቂያ ወሎ፣ ወደ ደጋጎች ሀገር ወሎ ደሴ ብቅ ብሎ ነበር። እናም እዛም ዘና ፈታ ብሎ ሀሳብ ጭንቀቱን እዛው አጋርጦ ሀይቅ ወንዙ ላይ ቁጭ አድርጎ የጓደኞቹን ጥሪ ሰምቶ ወደ ሸገር ተመልሶ ብቅ አለ ትናንት። እና የመጣበት ያመጣጡ የጓደኞቹ የተቀበሉ ጥሪ ለየት ባለ መልኩ ነበር። እናም በጣም ደስ የሚል ነበር፣ እንዲሁ ደስ ይል ነበር። እና እኛም ይህንን ደስታ በማስመልከት፣ ይህን የጓደኝነት ጥግ በማስመልከት እንዲህ ብለንም ዘግበናል። እንደ ሹካ ማንኪያ መልካም ጓደኛ በመልካም ያሳድጋል። መጥፎ ጓደኛ በመጥፎ ይቀል ይገላል፣ የቁም ሞት ያረጋል፣ ወደ የማይወጣው ገደል ውስጥ ይከታል። ይህች ሶስት ፊደል ጓደኛ የምትለው ስንቱን አይነት ችላ ምርጡንም ምራጩን ዝቃጩን አንድ ላይ ጓደኛ በሚለው አንድ ላይ ይጠራል። ያ ምርጡ ጓደኛ በመልካም በእምነቱ የጸና ለጥቅምም ሳይሆን የእውነት ጓደኛ ለመልካም ይጠራል፣ በመልካም ይመራል። ሰርተን እንለወጥ፣ አብረንም እንደግ። አምላክ በሚወደው ያ ምርጡ ጓደኛ በመልካም በእምነቱ የጸና ለጥቅምም ሳይሆን የእውነት ጓደኛ ለመልካም ለጥሩ ለኸይር ይጣራል፣ በመልካም ይመክራል፣ በመልካም ይሰብካል። ሰርተን እንለወጥ፣ አብረንም እንደግ። አምላክ በሚወደው በመልካም እንስራ። የእኛ ርዝቅ የሆነው ነኪም አይኖረውም፣ ከኛው ለኛ ውጪ አይሰጥ ለሌላ፣ እርዚቁ የኛ ነው እያለም ይመክራል። ወደ መልካም ይጣራል። ከስህተት መንገዶች ቆሞ ይጠብቃል። በሀሳብ በምክር አቅም ጉልበት ብርታትም ይሆናል። ያ መጥፎ ጓደኛ እወድሃለሁ እያለ በጎንም ይጎዳል። ትንሽ ችግር ሲገጥምህ ጥሎህም ይሄዳል። ትንሽ ጥቅም ሲያገኝ ዓይንህም እያየ ገፍትሮ ይጥላል። እድገትህን ሳይሆን ውድቀትህን ይመኛል። ጓደኛ መምረጥ ማሰብ ያስፈልጋል። የቀረበ ሁሉ ወዳለሁ ያለ ሁሉ ጓደኛ አይሆንም። ጓደኛ የመምረጥ ማስተንተን፣ ቆሞ ቆም ብሎ ማሰብ፣ ያንን ሰው በትንሽ ነገር መፈተን። በእርግጥ የሰው ልጅ ልብ ማግኘት አይቻልምና አዙሮ ማሰብ፣ ጓደኛዬ ለእኔ እድገቴን ነው፣ ስኬቴን ነው፣ ውድቀቴን ነው፣ ለችግር እስከ ጎኔ ነው ወይ ብሎ ልክ እንደ ጆሲ ቀለል ባለች መንገድ ማየት ያስፈልጋል። እና ጆሲ የመጣበት አመጣጡ መንገዱ እጅግ በጣም ደስ ይላል። እና ምንድን ነው የሆነው? እንግዲህ ጆሲ አዲስ አበባ ኤርፖርት ከገባ በኋላ ምንድን ነው ያደረገው? እቃ ተልኮልኛልና ጓደኞቼ፣ የምትወዱኝ ውድ ጓደኞቼ እቃውን ተቀበሉልኝ ነበር ያለው። እቃውን እንግዲህ እነሱ የወንድማቸው እቃ እንዲያልፈው ወንድማቸውን እቃ ሊቀበሉ እንጂ ሄደው እሱ ይመጣል ብለው አስበው አልነበረም። እና የሚገርመው ደግሞ ለሁሉም የተደወለላቸው ሁሉም የተለያዩ ቦታ ነበሩ። ሁሉም የተለያየ ቦታ እንደመሆናቸውም አይ እኛ እንደዚህ ነን፣ አይ እኛ ይህ አለብን አላሉ። ሁሉም የየራሱን ሀጃ ትቶ በቦታው ላይ ተገኝተው ደስታውን የበለጠ ከጎኑ መሆናቸውን ብርታት መሆናቸውን አሳይተውታል። አቅም ጉልበት ሆነውታል። እና ጓደኛ መምረጥ ያስፈልጋል። ይህ ሹካና ማንኪያን እንደዘለቀን ከሆነ ጓደኛ ወሳኝ ነው። በህይወታችን በጓደኛ ምክንያት ህይወታችን የተቃና፣ በጓደኛ ምክንያት የማንወጣው የዘቀጠ ህይወት ውስጥ የገባን አንጠፋም። ቤት ይቁጠረው።
ብዙ ነገር ሰምተናል። በጓደኞቻቸው የሚሸጡ እህቶች፣ በጓደኞቻቸው ብዙ ነገር የሚደርስባቸው ወንድሞች፣ የማይፈልጉት ህይወት ውስጥ የሚገቡ ወንድሞች፣ የማይፈልጉት ህይወት ውስጥ የሚገቡ እህቶች፣ በምን በተሳሳተ ጓደኛ ምክንያት። እንዲህም ደግሞ አብረን እንደግ፣ አብረን እንስራ። Share አልተከለከለም፣ በጓደኝነት የተፈቀደ ነው የ share ስራ ራሱ ማለት ነው። ችግሩ ምንድን ነው? ነፍስያን ማሸነፍ፣ ነፍስያን አሸንፎ እኔ ለእህቴ እህቴ ብትለወጥልኝ፣ እህቴ ብታድግልኝ ብሎ ማሰብ፣ ወይም ደግሞ ወንድም ከሆነ እንደዛው ቅድሚያ አንቺ ትብሽ ሲባል አላህ ሱብሃነሁ ወተዓላ ደግሞ መዋደድን የሚያውቀው አምላክ ምናልባት ቅድሚያ የሰጠችው ላስቀደመችው አላህ የእሷን ደግሞ ጥያቄዋን ቅድሚያ ይመልስ ይሆናል። ምክንያቱም በመልካም እንድንተጋገዝ ጓደኝነታችንን በመልካም እንጂ ለመጥፎ እንድንተባበር አልተፈቀደም። መጥፎን እንድንጠላ እንድናወቅስ፣ በመልካም ደግሞ እንድንተጋገዝ ነው እና የታዘዝነው ማለት ነው። እንግዲህ ይሄ ሹካና ማንኪያን እንደዘለቃቸው ነው። እናም ጆሲ ወንድማችን ወደ ሀገሩ ሲሄድ ትቶት የሄደው ቤት፣ ለቆት የሄደው ቤት ቀብድ ተከፍሎበት ልትገባ፣ እነሱ ደግሞ አይ ወንድማችንን መመለስ አለብን ብለው ቀብድ ያስመልሰው ቤቱን ይዘውለት እቃውም እንግዲህ በቤቱ እንዲገባ በቤቱ እንዲያርፍ አርገውታል። ቀጣውን እንግዲህ ደግሞ የዝግጅቱን በቀጣው የምናየው ይሆናል። እና እኔ ይበል ጓደኝነታችሁ ያምራል፣ ለቁም ነገር ብቁ፣ ሀሳባችሁ ይሳካላችሁ ብለናል። እኛ የሰው ልጅ ሰው በመሆኑ ብቻ እንጂ መተጋገዝ፣ መደጋገፍ፣ ብርታት፣ ጥንካሬ መሆን ያለበት ባለባበሱ የሰው ልጅ ሊመዘን አይገባውም። እና ሁላችንም ሰዎችን የበላይ የበታች አድርገን ባንተች፣ ምናልባትም የሰው ልጅ እኛ በልብሱ የምንመዝነው በልብሱ ወረድ አድርገን የምናስበው ሰው በአቋም ብቻ በሆነ ነገሩ ሚዛን ውስጥ የምናስገባው ሰው በልብሱ የመዘን ነው ሽር ብሎ የለበሰው ምናልባትም ከዛ ቆሻሻ ከለበሰው የወረደ ሊሆን ይችላል። ምክንያቱም ልብስ ሳይሆን ሊመዝን የሚችለው የልብ ንጽህና ነው። እና ጆሲ ወንድማችን ደግሞ ማሻአላ የእውነት መልካም ሰው፣ አስታራቂ፣ እውነትም አስታራቂ ሚዲያ ለሱ ይገባዋል። አስታራቂ ሰብሳቢ መሆኑን እንግዲህ በሚዲያው ቢሆንም እኛም አይተናልና እጅግ በጣም ደስ ይል ነበር። ሌላው ደግሞ አህሙ ምን አረገ? ሶፊን prank አንዲት የምትወደኝ ልጅ መጣች። እኔ ግን አልወዳትም። በል አህሙ ጠብቅ እንግዲህ በሚዲያ ላይ ተናግረሃል ነጻነትህን፣ ነገ ትመጣለች እንደማትመጣት። እና ዞሮ ዞሮ ምንድን ነው የሆነው? እንግዲህ እሷ ናት የምትወደኝ፣ እኔ አልወዳትም። እኔ ስለማልወዳት በቃ ላስቀይማት አለ። እንግዲህ ቁስልን ህመምን የሚያውቀው የታመመው ሰው አይደል? ለጤነኛ ቢወራ እኮ ሊረዳው አይችልም። እና እሱም እስቲ ካሳለፈችው ከህይወት ተሞክሮዋ ምን ልትመክረኝ ትችላለች ለእኔ ወንድሟ ብሎ ጠርቶ ምን አለ? ላስቀይማት በቃ ላመነጫጭቃትና ላባራት ሲል በፍጹም ያፈቀረ እንኳን ሴት ልጅ አይደለችም ቀርቶ ወንድ ልጅም እንዲጎዳ አልፈልግም። ፍቅር በእኔ ደርሶ አይቼዋለሁ። ፍቅር በእኔ ደርሶ ምን ቢለኝም አዎ እንዲያ ነገር አለች። እንግዲህ ክንዷን ገትራ ተከራከረች። በቃ መሆን የለበትም አታስቀይማት፣ በስርዓት ለማስረዳት ሞክር። በሸሸሃት ቁጥር ፍቅሯን ታብሰዋለህ እንጂ ምክንያቱም አለመፈለግ ስለሚሰማት ሸክሟን አታቀልላትም። ሸክሟን የምታቀለው ቀርበሃት ስታናግራት ነው። እኔ ወድሻለሁ፣ ምርጥ እህቴ ነሽ፣ sisterly brotherly አሉ። እንደዛ መሆን ይቻላል በላት እንጂ እንደዛ ማካረክ የመናቅ ስሜት ይሰማታል። ያ ስሜት ከተሰማት ደግሞ ልጅቱ ትሰበራለች። እባክህ እንደዛ እንዳታረግ። እኔም አውቀው አህሙ የሴት ልጅ አክባሪ፣ እኔም አውቀው አህሙ ትህትና ያለው፣ ይህን አህሙ አላቀውም። ስለዚህ እንደዛ እንዳታረግ ብላ ለቀሰች።
እኔ በህይወቴ ፍቅር አፍቅሬ የማውቀው አንዴ ነው። ስለዚህ በዚሁም በአንድ ጊዜ ፍቅርም የኔን የልብ ቁስልን ያውቀዋለሁና አለች ሶፊ። እንግዲህ ሶፊ ምክርሽ፣ ሽምግልናሽ ማሻአላ እጅግ በጣም ደስ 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 በሚል መልኩ ነው። ግን አንድ ነገር እንደ እህት እንግዲህ እምልሽ አይደርስሽም፣ ለነገሩ አይደርስሽም፣ ግን ቢደርስሽ ደስ የሚለኝ ምንድን ነው አለባበስሽን ብታስተካኪ። ሞዴሊስታ መስለሻል፣ ግን እንደው ለበስበስ ሰተር ማለት ማቹም ጥሩ ሀይር አይከፋም፣ ግን ትንሽ ሰፋ ያለ ሻርፕሽን፣ ጸጉርሽን ይሄ ጸጉር ላይ ቁጭ የሚለው ነገር እሱ እንደው ቀነስ ቀነስ ብታረጊው እንደ እህት ውጥር ከማለት ትንሽ ትንሽ ለቀቅ እንደው ብታረጊው፣ ከዛ ውጭ እውነት ሀሳብሽን በጣም ነው እኔ ራሴ ደግፍ ያለው ይበል ደስ ይላል። እንዲህም ማስተዋይ ነሽ ወይ የሚለውን እኔ እንኳን ሴት ልጅ አይደለችም ቀርቶ ወንድ ልጅ ሲጎዳ ማየት ያመኛል። ደካማ ጎኔ እሱ ነው፣ አልችልም። እንደዛ እንዳታርግ እባክህ አህሙ ብላ እንግዲህ ማለት ለምና ነበር። ሀሳብ አስተያየቷን ያሳለፈችበትን መንገድ ሁሉን ለማስረዳት ሞክራለች። እውነት ነው አህሙ፣ ይሄ ታሪክ ያስተምራል። ምክንያቱም ለአፍቃሪዎችም ለተፈቃሪዎችም ተፈቃሪዎችም ለካ እንዲህ ነው እንዴ፣ እንዲህ የሚሻላል እንዴ፣ በዚህ መንገድም እናግዛለን እንዴ ብለው እንዲረዱ፣ አፍቃሪዎችም ደግሞ እንግዲህ ምን አይነት ስቃይ ነው ሲቃ ነው አላውቅም፣ ብቻ እንደዛ ውስጥ እንደሆኑ ያው እንግዲህ ይሄንን በትንሹም ቢሆን እኔ እንደዘለቀኝ እንደ ሹካ ማንኪያ፣ ያው ሹካ ማንኪያ እንግዲህ ታውቃላችሁ፣ እንደዘለቃቸው ከሆነ በጥሩ ዘልቋቸው ይሄንን ብለዋል። እና በመልካም እንተጋገዝ፣ በመጥፎ ነገር ጥሩ ላልሆነ ነገር የአላህን መንገድ ለሚያስት ነገር አንተባበር፣ አንድ አንሁን። ብንችል ስራውን እናስቁም፣ ባልችል ደግሞ መናገር ባንችል በውስጣችን እንጥለ። ከዛ ውጭ ግን በእንደዚህ በመልካም ነገር መተባበር መተጋገዙ ይበል ያሰኛል። ጓደኝነታችሁም የዘለቀ ይሁን ብለን መርቀናል። ቸር ሰንብቱ። የዛሬው ቪዲዮ በሹካዬና ማንኪያ ይህን ይመስላል።